ይሆናል? ስንት ይሆናል? ቢያንስ የመጅሊስ 400 ወይ 500 ዶላር አያወጣም? ያወጣ ይሆናል። እስከ መደራደሪያ ዋጋ ድረስ ዝም ብዬ ጽፋለሁ ማለት ነው። 400 ይሄ እቃ ይሄ ከካሜራው ውጪ ይሄ እና እዚህ ጋር ያለው ማለት ነው። እዚህ ጋር ያሉት እቃ በአጠቃላይ ቢያንስ ወደ 400 ምናምን 4000 ወደ 4000 ከ4000 ዶላር በላይ ይሆናል። ቢያንስ በኢትዮጵያ ማለት ነው ከ400,000 እስከ 700,000 ያወጣል ማለት ነው። እዚህ ጋር ከካሜራው ውጪ ያለው ማለት ነው። ሁሉንም ብሸጠው
እሱ የት ነው መሆኑ? ሱመያ ተይ እንጂ።
አልጋ ስር ትገቢያለሽ። አዋ እንትን ልልበስ፣ ፖስታ ልልበስ።
ኧረ ይበቃዋል።
የሆነ ፊቴስ እሺ፣ ፊቴ።
ያምርብሻል።
ቤተሰቦቼ ይሄ ቪዲዮ ስለረዘመ አሁን ደረጃ ላይ ድምጽ እየሰማን ነው ማለት ነው። ይሄ ቪዲዮ ስለረዘመ በዛኛው በሚቀጥለው ቪዲዮ የሰይድን አቀባበል አሳያችኋለሁ። በጣም ነው የምወዳችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ቲያትር ታዘጋጅላችኋለች።
እንግዲህ ለማንኛውም ማለት ነው አሁን በዛ ቪዲዮ አሁን ይሄ ቪዲዮ አሁን አለቅላችሁም ትንሽ ይቆያል ማለት ነው። እንግዲህ ማለት ነው እኔ እርግጠኛ ነኝ አሁን ይህን ቪዲዮ ስለቀው የአስተያየት ማለት ምናልባት ለምን ተቀበልሽው የምትሉ ትኖራላችሁ። ለምንም ጎበዝ እንኳንም ተቀበልሽው የልጆችሽ አባት ነው የምትሉ ትኖራላችሁ። ለማንኛውም ማለት ነው ይህንን እንደዚህ ያደረኩት ለራሴ ነው። Surprise ሀዋዬ ዛሬ እንግዲህ ምን እንደሆነ መጨረሻ ላይ ያሳያችኋለሁ።
ክፍያ ለራስሽ ነው።
የራሴ አልጋ ቆይ ሀዋ ላውራበት። የራሴ አልጋ ላይ የመጨረሻ ቀን ስለሆነ ነው እንደዚህ ያደረኩት። እኔ ሰይድን አልቀበለውም፣ ሲያምረው ይቀራል። በቀላሉ እንደዚህማ የሴትነት ክብሬን ዝቅ አድርጌ እንደዚህ በሚመስል ሁኔታ ብቀበለው ነገሮችን ረስቼ ደስ ይለኛል። ግን ነገሮችን ስላልረሳሁኝ እንደዚህ ያደረኩት ለእኔና ለሀዋ ነው።
ላላ ከካሜራ ጀርባ አልትቀበይ። አሁን እዚህ አልታሞኝ እስከ ጠዋት አልሄድም እና አብዲን እጠራለሁ።
ላላ ላላ ሞኝሽም ጥሪ።
ቆይ አልገባኝም። ምን ልታደርጊ ነው?
ጥሪ እንዴ ሰይድ ሲፈጠር እየመጣሁ ነው ብሎሻል ደውሎልሻል።
ደኸኒ
በቃ ለማንኛውም surprise ነው። ምን እንደሆነ ለማንኛውም በኋላ ታያላችሁ። ቪዲዮ
ምን እያሰብሽ ነው? ወዴት ልትሄጂ ነው?
በኋላ ቀስ እያስረዳሻለሁ ከካሜራ ጀርባ። አሁን ለማንኛውም ይህንን ብያችኋለሁ። ቤቴን bye bye ልል ስለሆነ ነው።
ወዴት ልትሄጂ ነው?
ቤቴን bye bye ልል ስለሆነ
እኮ bye bye ወዴት ነው? እንዳታቃጥይኝ ሱመያ።
ደባል ልክ ነኝ ነው። ለማንኛውም እንግዲህ ሻማዬን ይመስላል አጥፊ surprise ለሱመያ የኔ ቆንጆ።
አይስታሂል።
ምነው ቸኮልሽ? እውነት አልመሰለሽ? እይዋት አዋን እይዋት። ትልቅ ኬክ ገዝቼ ድፍት አደረገችው። መጀመሪያው ቪዲዮ ላይ እንዳያችሁት ማለት ነው። ሲያቅሽ ነው። ወይኔ ዋስ ሻማ ለማጥፋት
አይስታሂል አባቱ።
እንዴ እንዴ ሀዋ ምን ነው? እንዴ bye ወዳችኋለሁ። እቺ ቪዲዮ ለብቻ ተቆርጣ በሌላ ቪዲዮ ከሌላ ቪዲዮ ጋር ነው የምታዩት። ምን ላይ ደረስኩ፣ ምን ሆነ፣ ተቀበልኩት አልተቀበልኩትም የሚለውን ታዋላችሁ ማለት እና ለማንኛውም ወዳችኋለሁ። በሌላ ቪዲዮ
ሱመያ ቆይ የት ለመሄድ አስበሽ ነው? ምንም አልገባኝም።
የት ሄደን? የትም አልሄድም። አዋዬ ሲመጣ ለኩሰዋለሁ ከካሜራ ከካሜራ እንዴ እንዴ ተደፋሽ ወይ ወይ አይለቅም ማለት ነው።
ኬፍ ያኔ የትም አልሄድም። ኬፍ ያኔ ስትመጪ ትለኩሸዋለሽ።
ይህንን ይመስላል ቪዲዮአችን። በሌላ ቪዲዮ ሌላም ቪዲዮ ሰራላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye bye። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ይኸውላችሁ አሁን ማለት ነው ሀዋ ጋር ነበረን ቪዲዮ ይሄ ቀጥዬ ልልቀቀው ምናምን አላውቅም፣ ግን ከሀዋ ጋር ነበረን ከአልጋው ከሰይድ surprise ቪዲዮ ጋር ማለት ነው። ሀዋ ተናዳ ምንም ነገር ስላለ አማራት ተናዳ ወደ ቤቷ ሂዳለች ማለት ነው። እና እዚህ ጋር አንድ የምትቀርጸኝ ልጅ አለች ማለት ነው። ድምጿም እንዲገባ አትፈልግም፣ መታየትም አትፈልግም ማለት ነው። እኔ ጋር ነው አብራኝ የምትኖረው ማለት ነው። እንግዲህ እሷንም ልሰናበታት ትንሽ ቀን የቀረኝ ማለት ነው። እና ወደ ዋናው ወሬ ስገባላችሁ እቃዬን ልሸጥ ነው። እንዴት ነው የሚሸጠው? ታውቁት እቃ ስገዙና ሲሸጡ አንድ አይደለም። በተገዛበት ዋጋ አይደለም የሚሸጠው፣ መቀነስ አለበት ማለት ነው። ስለዚህ ለሁሉም ዋጋ አውጥቼለት የሚሄደውን ሲመጡ ይሄ እንደዚህ ነው ያ እንደዚህ ነው እንድል ማለት ነው። የሚቀመጠውም ይቀመጣል፣ የሚሄደው ይሄዳል ማለት ነው። እንግዲህ እኔ ያው እንግዲህ ማንኛውም ማለት ነው እንግዲህ በስተመጨረሻው የመን ልሰናበታት ነው። የት እንደሚሄድ በመጨረሻ ላይ surprise ነው ማለት ነው። እና አሁን ይሄ የቤቱን እቃ ዛሬ ዛሬ ነው በቃ ጭርስርስርስ አድርጌ ዛሬ የመጨረሻ ናት። እውነት ልቤን ባህር ባህር አልቅሽ አልቅሽ እያለኝ ነው። የመን በጣም ነው የምወዳት። እና ለማንኛውም ማለት ነው አብረን ሂሳብ እንሰራለን። እንግዲህ ዛሬ እኔ ጋር ነው የምትውሉት፣ የትም እንዳትሄዱ። የቤት እቃ ግምት አብራችሁ ታዋጡኛላችሁ ማለት ነው። ያው በነገራችን ላይ ዋጋው ስንት እንደሆነ የማላውቀውም እቃ አለ።
ሰይድ የገዛው ማለት ነው። መቼም ደውዬ ስንት ነው የገዛው ልሸጠው ነው አልለውም። ስለዚህ እንግዲህ ራሴ በመሰለኝ ዋጋ አውጥቼለት እንስማማለን ማለት ነው። ያው በኪሳራም ሊሆን ይችላል የምሸጠው አላቅም። ግን ዝም ብዬ እዚህ ጋር የመሰለኝን ዋጋ አውጥቼ በኋላ መደራደርም አለ። ስንት እንደምሸጠው መጨረሻውን አላቅም። እዚህ ሀገር ደግሞ ያው እቃ አንድ ከገዛችሁት በኋላ የተጠቀሙ مستخدم ከሆነ የተጠቀመበት እቃ ከሆነ ያው በግማሽ ነው በገዛችሁበት በግማሽ ከዛም በታችም ሊሆን ይችላል የሚሸጠው ማለት ነው። እና እስቲ እንግዲህ ግምት አወጣለሁ ማለት ነው። በእኔ ግምት ስንት ይሆናል? አሁን ይሄ መጅለስ ስንት ይሆናል? ስንት ይሆናል? ስንት ይሆናል? ቢያንስ ይሄ መጅለስ 400 ወይ 500 ዶላር አያወጣም? ያወጣ ይሆናል። እስከ መደራደሪያ ዋጋ ድረስ ዝም ብዬ ጽፋለሁ ማለት ነው። 400 እና እዚህ ጋር ስንት መጋረጃ አለ? ሶስት መጋረጃ አለ። ሶስቱ መጋረጃ ስንት ይሆናል? ቢያንስ የተገዛው 50 50 ዶላር ወይ ከዛ በላይ ቢሆን ወይ 60 ዶላር ቢሆን የተገዛው፣ እኔ ዝም ብዬ በ20 በ20 ዶላር አንዱን 20 20 ዶላር ልበለውና ማለት ነው 20 ዶላር። TV stand አለ እዚህ ጋር እንግዲህ ቲቪ አለ፣ ይሄ አለ። ይሄን ስንት ልበለው? ይሄን ስንት ልበለው? ይሄን ስንት ልበለው? ይሄን ስንት ልበለው? ሰይድ ዋጋ ማስወጣት ነበረብኝ። ሶስት መጋረጃ ማለት ነው። አሁን ይሄ ስንት ቢያንስ 300 ዶላር ከዛ እስከ መደራደሪያ ድረስ ያው እንደራደራለን ማለት ነው። 300 ዶላር። አሁን እዚህ ጋር ጨረስኩኝ። ይሄ እንትኑ ይሄ አዲስ ነው። ቢያንስ የተገዛው 200 ምናምን በኢትዮጵያ አንድ 28 ሺህ ይሆናል ማለት ነው። ስለዚህ እኔ በ120 ዶላር ለያዘው ማለት ነው። 120 ዶላር በ120 ዶላር እዚህ ጋር ቀረኛ። ይዋ ሶፋው አለ። ሶፋውን ስንት ላውጣለት መስላችሁ? እና ስንት ይሄ በቃ በጣም ስለቆየ ሶፋ ማለት ነው። ዝም ብዬ በ100 ዶላር ለያዘው 100 ዶላር 100 ዶላር። አሁን እዚህ ጨረስኩኝ ማለት ነው። ወደዚህ ስመጣ ማለት ነው ይሄ እንደ ስቱዲዮ ነው፣ ይገላለጣል። ወረቀቱ ስንት ወረቀት አለ መስላችሁ? አንድ ሁለት ሶስት አለ። ብረቱ አለ የተሰራበት ማለት ነው። ይሄ ብረት የለውም። ይሄ ያለ አራት ማለት ነው። ቢያንስ ወደ 250 ዶላር ወደ ኢትዮጵያ 30 ምናምን ሺህ ይሆናል መሰለኝ። ወደ 30 ምናምን ሺህ ነው የፈጀው ማለት ነው። ስለዚህ አሁን ቀንሼው ለ YouTuber ወይ ደግሞ ቪዲዮ ለሚሰራ ሰው ለ background ይጠቀሙበታል ማለት ነው። በ100 ዶላር በ150 ዶላር ለያዘው ማለት ነው። አሁን ውዱ እቃ እዚህ ጋር ነው ያለው ማለት ነው። እንግዲህ አሁን ዋናው እቃ ይሄ ነው ማለት ነው። ይሄ እቃ እውነት ይሄ እቃ ይሄ ከካሜራው ውጪ ይሄ እና እዚህ ጋር ያለው ማለት ነው። እዚህ ጋር ያሉት እቃ በአጠቃላይ ቢያንስ ወደ 400 ምናምን 4000 ወደ 4000 ከ4000 ዶላር በላይ ይሆናል ቢያንስ በኢትዮጵያ ማለት ነው። ከ400 ሺህ እስከ 700 ሺህ ያወጣል ማለት ነው። እዚህ ጋር ከካሜራው ውጪ ያለው ማለት ነው። ሁሉንም ብሸጠው ውስጥም ማለት ነው አንዳንድ ውድ ውድ ማይኮች አሉ እዚህ ዶላር ውስጥ ምናምን ቪዲዮ እንዳይበዛ ነው ማለት ነው ያልከፋፈትኩት ሁሉንም። እና በአጠቃላይ እዚህ ጋር ሙሉውን ከሸጥኩት እዚህ ጋር ምንም ሳላስቀር እንደዚህ እንዳለ ከሸጥኩት የስቱዲዮ እቃ ማለት ነው ቢያንስ በኢትዮጵያ ወደ 800 700 ሺህ ይሆናል ማለት ነው። እና እዚህ ጋር ምን እሸጣለሁ ምን አልሸጥም የምለውን ላሳያችሁ ማለት ነው። እዚህ ጋር እንደምታዩት ኮምፒውተር አለ ማለት ነው። እዚህ ጋር እንግዲህ ይህ ኮምፒውተር ያው የሰይድ ነው። ሰይድ እዚህ ጋር አብዛኛውን ጊዜውን የሚያጠፋበት ነው። የሰው ኢሜይሎች የሚያስተካክልበት፣ የብዙ ሰው ኢሜይል የሚያስተካክልበት YouTuber ሆኖ የሰይድ ኢሜይል የሌለው የለም ብዬ አላስብም ማለት ነው። የብዙ ሰው ምናልባት ከኢሜይል ጋር የተያዘ ፎቶ ካለ ሊኖርም ይችላል። ብዙ ነገር ሊኖር ይችላል። እኔ አሁን ለምሳሌ ይህንን format ማድረግ አልችልም። እንደገና ደግሞ format ለማስደረግም ጊዜ የለኝም። Format ይሁን አይሆንም እርግጠኛ አይደለሁም። እንደገና ደግሞ በጣም ብዙ ሰዎች ለሰይድ ኢሜይልን ሰጥተነዋል ብለው የማይዙትም አሉ። ሰይድ በስልኩ ላይ ኢሜይል አይዝም ማለት ነው። እዚህ ጋር ነው ኢሜይሎችን የሚተዋቸው። የጠፋው ሰው ካለ ድንገት delete ካላረገው ወይ delete አድርገው ካላሉት ማለት ነው። እዚህ ውስጥ በጣም የብዙ YouTuber ኦች ኢሜይል ስላለ ድንገት hack ቢደረግባቸው ድንገት ቢሰረቅባቸው ላይመለስ ይችላል ማለት ነው። ምናልባት ምን አይነት ሰው እንደሚገዛኝም አላቅም። ምናልባት እነሱም hack አድርገው ሊወስዱት ይችላል የገዙኝ ሰዎች። እና ቤተሰቦቼ ለእናንተ ብዬ ለሰይድ ብዬ ግን አይደለም ለእናንተ ብዬ ኮምፒውተሩን አልሸጥበትም ማለት ነው። ኮምፒውተሩን እዚሁ ባዶ ቤት ጥዬለት እሄዳለሁ።
ከባዶ ቤት ጋር ቁጭ ብሎ ኢሜይላችሁን ያስተካክላል ማለት ነው። እኔ ሸጠው እንግዲህ ወንበሮቹን፣ እዚህ ጋር ያሉትን ወንበሮች፣ እዚህ ጋር ሁለት ወንበር አለ፣ light፣ mic የመሳሰሉትን ከኮምፒውተሩ ውጪ ሁሉንም እሸጣለሁ ማለት ነው። ልታቁልኝ የምፈልገው ነገር ግን ኢሜይል ያላችሁ ሰዎች በሙሉ ለእናንተ አዝኜ ነው ማለት ነው። ሸጠውን ሽጬ ጊዜ ስለሌለኝ ያልተሸጠውን ትቼው ነው የምሄደው ማለት ነው። እዚህ ለሳይድ መጽናኛ ይሆነዋል። እና ለማንኛውም እዚህ ጋር የተረፈውን እቃ እንዳለ ከኮምፒውተሩ ከካሜራው ውጪ ዋጋ ያወጣውለት ስንት መሰላችሁ? እና ለማንኛውም እዚህ ጋር እስኪ ሂሳብ መስራት አቃተኝ። እንግዲህ እሱን በኋላ መለስበታለሁ። ተከተሉኝ። እንግዲህ ወደ ኩሽና ሳመጣችሁ የኩሽና እቃ የሚቀር ነገር የለም። እዚህ ጋር ጋዝ አለ። ይህ ዶላብ እንኳን ተውት። ይህ ዶላብ ውስጥ እቃ አለ። እንግዲህ ለአንድ ላይ እዚህ ውስጥ ያለው አጠቃላይ ቢያንስ $300 ገምቼዋለሁ ሙሉ ማለት ነው። እንግዲህ ያው እስከ መደራደሪያ ገንዘብ ነው ማለት ነው። ቢያንስ 50 ሺህ 30 ሺህ ኢትዮጵያ ጋዞቹ ምናምን አጠቃላይ የኩሽና እቃ ማለት ነው $300 የወጣው፣ እስከ ፍሪጁ እስከ $400 ይሆናል ብዬ። አዲስ የልብስ ማሽን አለኝ ማለት ነው። ቀሳላ አዲስ ነው ገና፣ ቢያንስ እሱን እስከ 100 እስከ $150 አዲስ ስለሆነ ማለት ነው። አሮጌው አይደለም፣ አዲስ ነበር የገዛሁት። በዛ ላይ ትልቅ ነው ማለት ነው። እንግዲህ እዛ መኝታ ቤት እንድውሰዳችሁ። ይሄ እንግዲህ እንደምታዩት የድሮ መኝታ ክፍሌ ነው ማለት ነው። እዛ የነበረው በድራማ በምናምን ልታውቁት ትችላላችሁ፣ እዚህም ሆነ እዛ ማለት ነው። እንግዲህ እዚህ የሚመጣውም እንግዳ አብሮኝ የሚኖር ሰውም እዚህ ነው የሚተኛው ማለት ነው። ቢያንስ ይሄ እነዚህ ምናምን ስለወላለቁ ስለቆየም ቢያንስ $200 ወይ ደግሞ $150፣ $150 እዚህ ጋር አለ ማለት ነው። እንደምታዩት ይሄ ያው አዲስም አይባልም አሮጌም አይባልም። ጀሚላን እርጉዝ ሆኜ ነው ሰይድ ለእኔ surprise ያስተካከለልኝ ማለት ነው። ስለዚህ በጀሚላ እድሜ ነው የሚገመተው ማለት ነው። እና እውነት ለመናገር ሲሰራ እስከ decor ኡ እስከ ምናምን በጣም ብዙ ብር ነው የፈጀው። ግን ያው decor ኡ አይቆጠርም አሁን ማለት ነው። እና አጠቃላይ ለዚህ ዋጋ ሳወጣለት ስንት መሰላችሁ? $800 ቢያንስ ነው። እንግዲህ ዋጋ ሳወጣለት $800 በኢትዮጵያ ቢያንስ ወደ 120 ሺህ ይሆናል ማለት ነው። ውጭ ነው ማለት ነው። ይሄ ብቻ $200 ነው የተገዛው። Surprise ነው ለጀሚላ የተደረገው ማለት ነው። አልጋ ነው ይሄ ለጀሚላ surprise ሳይድን አርግ ብለውት የተገዛ አልጋ ነው። ያው ይሄ surprise ስለሆነ የሰው ስጦታ ስለሆነ ይዤ እሄዳለሁ ብዬ አስቤያለሁ ማለት ነው። እና ከዚህ ውጭ ነው $800 ከጀሚላ አልጋ ውጭ ማለት ነው። እንግዲህ ሂሳቤን እዚህ ጋር ሰርቻለሁ። እንግዲህ ደግሞ ቁጭ ብዬ ደምረዋለሁ ማለት ነው። ግን በአጠቃላይ ቢያንስ በኢትዮጵያ 400 ሺህ እስከ 500 ሺህ ይሆናል ብዬ አስባለሁ ማለት ነው። እንግዲህ ያው እንደምታውቁት እቃ ሲገዛና ሲሸጥ አንድ አይደለም። ቢያንስ ሲገዛ ከ1 ሚሊዮን ኢትዮጵያ ብር በላይ ይፈጃል ማለት ነው። ያው እንግዲህ ሲሸጥ ደግሞ ግማሹን ሊያወጣ ይችላል ማለት ነው። እንግዲህ ከቻልኩኝ እቃው ሲጫን እቀርጽላችኋለሁ። ካልቻልኩ ደግሞ እንግዲህ ያው የደረስኩበት የት እንዳለውኝ እቀርጽላችኋለሁ ማለት ነው። ለእናንተን surprise ነው። ወዳችኋለሁ፣ አከብራችኋለሁ። ለምትደግፉኝ በሙሉ በጣም ወዳችኋለሁ። ምናልባት ቪዲዮ ሊዘበራረቅባችሁ ይችላል። አሁን ከቀረጽኩ በኋላ ብዙ ቪዲዮ ነው መሰለኝ ቀረጽኩት። የትኛውን ለቀቄ የትኛውን እንደምተው አላውቅም። እና ለማንኛውም ቪዲዮውን አሁን እዚህ ቀርጽላችኋለሁ። ምናልባት ደግሞ ከዚህ ሀገር ከወጣው በኋላ ሊሆን ይችላል ቪዲዮውን የምለቅላችሁ ማለት ነው። አሁን ለጊዜው እቃውን እየሸጥኩ ስለሆነ ነው የቀረጽኩት። መች እንደምለቀው እንኳን አላቅም ማለት ነው። ቪዲዮዎቹን እየቀረጽኩኝ አጠራቅማለሁ። ግን ዞሮ ዞሮ እናንተ ማየት ስላለባችሁ ታዩታላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።